የአዲስ አበባ ከተማ አስተዳደር በከተማዋ ያለውን የመኖሪያ ቤት ችግር ለመፍታት የተለያዩ አማራጮችን ዘርግቶ እየሰራ ይገኛል። የግል አልሚዎች በቤት ልማት መርሃ ግብሩ በስፋት እንዲሳተፉ ለማስቻል ስርዓቶችን የዘረጋ ሲሆን በጉዳዩ ዙሪያም ከአልሚዎች ጋር ምክክር አካሂዷል። የቤት ልማት መርሃ ግብሩ ለነዋሪዎቹ የመኖሪያ ቤትን ከማቅረብ ባሻገር ከተማዋን በማደስ ገጽታዋን ለመቀየርም ያለመ ነው ብለዋል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ።
ዜጎች መኖሪያ ቤት እንዲያገኙ የሚያገኙት በክራይ ሊሆን ይችላል፣ የሚያገኙት በግዢ ሊሆን ይችላል። እንደየአቅማቸው ቤትን እናቅርብ ነው። በግዢ በሚሆንበት ሰዓት ደጋግማችሁ እንዳነሳችሁት የቆጠቡ አሉ፣ ቀጥታ መክፈል የሚችሉ አሉ። ለነሱ በማቅረብ ይሆናል። Modality ው ምን እናደርገዋለን፣ detail የሆነው ወይም ደግሞ ዝርዝር ውል ምን ይሆናል የሚለውም በኋላ የምናየው ነው የሚሆነው። በክራይ በሚሆንበት ሰዓት ደግሞ መንግስት ቤቱን ይወስዳል፣ የእናንተን ገንዘብ መልሶ ልክ እንደዚህ በፊቱ የቀበሌ ቤት ብለን እንደምንጠራው አይነት በቁጠባ በተለያየ መንገድ የሚያስተዳድራቸው ኮርፖሬሽን አለው። በዛ የሚያስተዳድራቸው ቤቶች ተገንብተው እንዲቀርቡለት ይፈልጋል። መንግስት ወጪውን ሸፍኖ የሚወስደው ነው የሚሆነው። ሁለተኛው ከዚሁ ጋር ተያይዞ ከተማዋ መታደስ ስላለባት መልማት አለባት። ቅድም ስታነሱ ነበር፣ መሀል ከተማው እንዴት ነው መልማት የሚችለው? ቤት ስንሰራ ነው የሚለማው። ነዋሪዎቿን ይዛ የምታድግ ከተማ እንድትሆን ነው የምንፈልገው።
የከተማ አስተዳደሩ አምስት የሚደርሱ የቤት ልማት መርሃ ግብሮችን ማዘጋጀቱን የተናገሩት ከንቲባ አዳነች ከእነዚህ ውስጥ በመንግስትና የግሉ ዘርፍ አጋርነትና በሽርክና ለሚከናወኑ የቤት ልማት መርሃ ግብሮች ልዩ ትኩረት እንደተሰጠው አስታውቀዋል።
አምስት የተለያዩ የቤት መገንቢያ ስርዓቶችን እናስተናግዳለን ነው እያልን ያለ ነው። አንዱ መንግስት አሁን እየገነባ እንደሚያቀርበው አይነት በጣም በሰፊ ልንሄድበት አንችልም። ማነቆዎች አሉት፣ ግን እናቆማለን ማለት አይደለም። የተወሰኑ ቁጠባ ቤቶችን አሁንም በዘመናዊ ተገጣጣሚ ህንፃዎች ጀምረናል። እሱን እናስኬዳለን። ሁለተኛው በመደራጀት በጋራ የመንግስት ሰራተኞች የመኖሪያ ቤት ያስፈልጋቸዋል። የመኖሪያ ቤት ማግኘት እንዲችሉ የመንግስት ብቻ አይደለም የግል ሰራተኞች ታክስ የሚከፍል ሰራተኛ ከደሞዙ እየተቆረጠ ለቤት መክፈል በሚችልበት ስርዓት ተዘርግቶ ተደራጅተው ሰራተኞችም ባይሆኑ እስከቆጠቡ ድረስ መክፈል እስከቻሉ ድረስ በጋራ በ cooperative ተደራጅተው ቤት መስራት የሚችሉበት፣ እዚህ ውስጥ ቅድሚያ የምንሰጠው አሁኑን ቆጥቦ እየተጠባበቁ ላሉት ነው እያልን እንጂ ሌሎቹ ተደራጅተው ቤት የመስራት እድላቸው ዝግ ነው ማለት አይደለም። ቅደም ተከተል ግን ማስያዝ ስላለብን ነው። ሶስተኛው በ public private partnership የሚሰራው ነው። አራተኛው በ joint venture ነው። አምስተኛው real estate ነው። ከዚህ ውስጥ ትኩረት ሰጥተን በተለየ ሁኔታ መደገፍ የምንፈልገው ሁለቱን ነው። Public private partnership እና joint venture ነው።
የግል አልሚዎች ለሚያለሟቸው ቤቶች የከተማ አስተዳደሩ መሬት ያቀርባል፣ የመሰረተ ልማት ዝርጋታም ያሟላል ነው ያሉት ከንቲባ አዳነች አቤቤ።
እንደ መንግስት በእነኚህ በሁለት modality ዎች የመሬት ዝግጅት እና መሬት የማቅረብ የመንግስት ኃላፊነት ይሆናል። መሬት ዝግጅት እንግዲህ ሰፋፊ መሬት አዲስ አበባ ላይ የለንም። እሱንም በግልጽ ማንሳት ያስፈልጋል። ብዙ ከባለ ሁለት ወለል፣ ባለ ሶስት አራት ወለል የምንሰራበት ይህን ሁሉ ጥያቄ ሊመልስ የሚችል ብዙ ቤት መስራት አይቻልም። ያለውን የመሬት ሁኔታ ሁላችሁም የምታውቁ ስለሆነ high-rise የሆኑ ህንፃዎች፣ ትልልቅ ረጃጅም ህንፃዎችን ነው ቢሰሩ ጥሩ ነው የምንለው። ለሌላው ዝግ ነው ማለት አይደለም። ይሄ ትኩረት ሰጥተን የምንደግፈው እንደዚህ አይነቶቹን ይሆናል፣ ቅድሚያ እንሰጣለን እያልን ነው። ይህ ትኩረት ጉዳይ ነው። ሁለተኛው መሰረተ ልማት እንሰራለን ነው። አሁን በግልጽ ይዘን የቀረብነው መሰረተ ልማት በእኛ የከተማውን የማልማት ፕሮግራም ውስጥ አስገብተን ውሃ፣ መንገድ፣ ኤሌክትሪክ የመሳሰሉትን የማስገባት ኃላፊነት ከመሬት ዝግጅት ጋራ መንግስት ቤት ከሚገነባ እንደ ኮንዶሚኒየም ቤቱን እናንተ ገንቡ፣ እነኚህን ቦታው ላይ ሊገቡ የሚገባቸው መሰረታዊ የሆኑ መሰረተ ልማቶችን እኛ እንሸከመው።
በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ ያስሚን ውሃቢ ረቢ በመንግስትና የግል አጋርነት የሚገነቡት ቤቶች መንግስት በሚያቀርባቸው ግብዓቶች ልክ ቤቶቹን ተረክቦ የሚያስተዳድርበት ስርዓት እንደሚሆን ይናገራሉ።
መንግስት ከግል partner ጋር አብሮ ሽርክና ፈጥሮ፣ ሽርክናው ደግሞ either በምናቀርባቸው የመሬት፣ የመሰረተ ልማት፣ የተለያዩ ማበረታቻዎች፣ የተለያዩ ቢሮክራሲዎችን alleviate በማድረግ እነዛን quantify አድርጎ ወደ ዋጋ ቀይሮ በዛ ልክ ደግሞ percentage ኡን set እያደረጉ ከመኖሪያ ቤት ግንባታው ለመንግስት የግል አልሚው የሚሰጥበት አግባብ ነው ማለት ነው። ስለዚህ እንደ መነሻ እኛ 37 ብለን አስቀምጠናል።
መርሃ ግብሩን ለመተግበር የሚያስችል ኮሚቴ ከከተማ አስተዳደሩና ከግል አልሚዎች ተውጣጥቶ ተዋቅሯል።